በጎንጂ ቆለላ ወረዳ 13 መምህራን በፋኖ ታግተው መወሰዳቸውን የታጋቾች ቤተሰቦች ተናገሩ። በሰሜን ጎጃም ዞን ጎንጂ ቆለላ ወረዳ የኮሬ አንደኛ ደረጃ ትምህርት ቤት 13 መምህራን የፋኖ ታጣቂዎች ናቸው ባሏቸው ታጣቂዎች ታግተው መወሰዳቸውን ቤተሰቦቻቸው ገልጸዋል። ለደህንነታቸው በመስጋት ስማቸው በይፋ እንዳይጠቀስ የጠየቁ የታጋቾች ቤተሰቦች ለአሜሪካ ድምፅ እንደተናገሩት አካባቢው ትምህርት ከተከፈተ አንድ ወር ሆኖታል ያሉት የታጋች ቤተሰቦች ባለፈው ረቡዕ የካቲት 5 2017 ዓ.ም ወደ ትምህርት ቤት የሄዱ መምህራንን ታጣቂዎቹ አግተው ወደ በረሃ ይዘዋቸው እንደሄዱ ሰምተናል ብለዋል። ታጣቂዎቹ ከዚህ በፊትም ወደ ትምህርት ቤት የሚሄዱ መምህራን ስራ እንዳትጀምሩ በሚል ምክንያት አግተው እስከ 50 ሺህ ብር እያስከፈሉ እንደሚለቁም ተናግረዋል። በአሁኑ ሰዓት ወረዳው በመንግስት ቁጥጥር ስር መሆኑን የሚናገሩት የመረጃ ምንጮቻችን የአካባቢው ባለስልጣናት መምህራኑ ስራ ጀምሩ፣ ጥበቃ ይደረግላቸዋል ብለዋቸው እንደነበርም አክለዋል። የኮሬ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ተረፈ አበጀ በስልክ አግኝተናቸው መምህራኑ መታገታቸውን አምነው ዝርዝር መረጃ ከመስጠት ተቆጥበዋል። ከጎንጂ ቆለላ ወረዳ አስተዳዳሪ ከአቶ ጌታቸው ደገፋው ተጨማሪ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። በአሜሪካ ድምፅ ዘጋቢዎች የተሰናዳውን ዘገባ ኤደን ገረመው እንደሚከተለው ታቀርበዋለች።
በአማራ ክልል በሰሜን ጎጃም ዞን ጎንጂ ቆለላ ወረዳ ዋና ከተማ ከሆነችው አዲስ ዓለም በ9 ኪሎ ሜትር ርቀት ላይ በሚገኘው የኮሬ አንደኛ ደረጃ ትምህርት ቤት የሚያስተምሩ ከ10 በላይ የሚሆኑ መምህራን የፋኖ አባላት ናቸው ባሏቸው ታጣቂዎች ታግተው መወሰዳቸውን የታጋች ቤተሰቦች ለአሜሪካ ድምጽ ተናግረዋል። ለደህንነታቸው በመስጋት ስማቸውን በይፋ እንዳንጠቅስ የጠየቁን የታጋች ቤተሰቦች ባለፈው ረቡዕ የካቲት 5 2017 ዓ.ም መምህራኖቹ በትምህርት ቤት ውስጥ እንዳሉ በታጣቂዎች ታግተው ተወስደዋል ብለዋል። የ72 ዓመት አዛውንት መሆናቸውን የገለጹልን አንድ የታጋች አባት የሁለት ልጆች እናት የሆነችው ልጃቸው ታግታ በመወሰዷ ጭንቀት ውስጥ መሆናቸውን ለአሜሪካ ድምጽ ተናግረዋል።
በ2 ሰዓት ወደ ትምህርት ቤት ልጄ ትጦረኛለች፣ ትቀብረኛለች ብዬ ያስተማርኳት ልጄን ማለት ነው። አሁን ወደ ስራ ግቢ ተብላ ስራ ሂዳ ከስራ ከምትሰራበት አፍነው ይዘውብኝ ሄደዋል። እነዚህ የታጠቁ ኃይሎች ናቸው ነው የሚሉኝ። 13 አድርገው ነው የወሰዷቸው ነው የሚሉኝ።
ሌላው የሶስት ልጆች እናት የሆነችው የወንድሜ ሚስት በታጋቾች ተይዛ ተወስዳለች የሚሉትና በተመሳሳይ ችግር ምክንያት ስማቸውን በይፋ እንዳንጠቅስ ድምጻቸውንም እንድንቀይር የጠየቁን አስተያየት ሰጭ ታጣቂዎቹ መምህራኖችን ተጎዳ ወደሚባል በረሃ ይዘዋቸው እንደሄዱ መረጃው እንደደረሳቸው ገልጸዋል። በኮሬ አንደኛ ደረጃ ትምህርት ቤት ቅጥር ግቢ ውስጥ ከጠዋቱ 2 ሰዓት አካባቢ በታጣቂዎች የተወሰዱት መምህራን 5 ወንዶችና 8 ሴቶች ናቸው የሚሉት እኚሁ ግለሰብ ከ8ቱ ሴቶች 3ቱ የሚያጠቡ እናቶች ከነልጆቻቸው መወሰዳቸውንም አክለዋል።
መንግስት አስገደዳቸው። ደሞዝ እየከፈልናችሁ እስከሆነ ድረስ አሰሩ አትበሉም ተባሉ። እንግዲህ ገቡ። ጥበቃ እናደርግላቸዋለን አላቸው። ጥበቃ ማድረግ አልቻለም። ጥበቃ ሳያደርግ እንግዲህ በእንዝላልነት ሮብ ዕለት በ2 ሰዓት አካባቢ እነሱ ለእንጀራ ብለው በቃ እንግዲህ መቼም እንጀራ ነውና ለእንጀራ ብለው ገቡ። እንደው ታፍነው መጡ። አሁን ገቡ። እንግዲህ ሄደው ወደ እንግዲህ በአካል ማየት አልቻልኩም። ወደ አባይ አካባቢ ነው የሚባለው። በጣም እንግዲህ መጫቶችም አሉ ነው የሚባለው፣ ደካማዎችም አሉ ነው የሚባለው። እንግዲህ ወደ በቃ 13 አካባቢ ናቸው። የታጠቁ ኃይሎች ናቸው። የፋኖ ቡድን ናቸው ነው ያለው። እዚያ ጋር ያለው የትምህርት ቤቱ ርዕሰ መምህር አጋጣሚ አልተያዘም። እሱም ሲል ነበረ። እነሱ ናቸው የያዟቸው ነው እያለ ያለው።
እኚሁ አስተያየት ሰጭ አክለውም በፋኖ ታጣቂዎች ስር የነበረው ወረዳ ከባለፈው ግንቦት 10 2016 ዓ.ም ወዲህ በመንግስት ቁጥጥር ስር እንደሚገኝ ገልጸው የታገቱ መምህራን ከነበሩበት ኮሬ ትምህርት ቤት በ4 ኪሎ ሜትር ርቀት ላይ የመንግስት የጸጥታ ኃይሎች እንደሚገኙ ተናግረዋል። ከዚህ ቀደምም ታጣቂዎቹ መምህራን ስራ እንዳይጀምሩ ያስጠነቅቁ እንደነበርና በርካታ መምህራንን አግተው ገንዘብ አስከፍለው ይለቋቸው እንደነበርም አክለው ተናግረዋል።
ቀደም በፋኖ ቁጥጥር ስር ነበረ። አሁን መከላከያ ገብቶ ወረዳው ከተማ 9 ኪሎ ሜትር ርቀት ነው። ከዚያ መካከል ላይ ደግሞ 4 ኪሎ ሜትር ርቀት ላይ መከላከያ አለ። እንግዲህ እዛ ላይ ባለበት ነው እነዚያን ስራ ተከቶ የተወጣው። አሁን አንደኛ እንግልት ላይ ናቸው ያሉት። ውጣ ውረድ ነው፣ ተራራ ነው፣ አቀበት ነው። እንዲተኙ ሜዳ ላይ ተይዘው የተለቀቁት ሲናገሩ 50,000 ብር ይጠየቃል፣ 25,000 ብር ይጠየቃል፣ 30,000 ብር ይጠየቃል።
የኮሬ አንደኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑትን አቶ ተረፈ አበጀ በስልክ አግኝተን መምህራኑ መታገታቸውን አምነው ዝርዝር መረጃ ግን ከመስጠት ተቆጥበዋል። ከጎንጂ ቆለላ ወረዳ አስተዳዳሪ ከአቶ ጌታቸው ደገፋው ተጨማሪ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። በተመሳሳይ በሰሜን ጎጃም የሚንቀሳቀሰው የፋኖ ቡድን ቃል አቀባይ ለማነጋገር በተደጋጋሚ ስልክ በመደወልና የድምጽ መልእክት በማስቀመጥ ያደረግነው ሙከራ ሳይሳካ ቀርቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ነሐሴ 28 2016 ዓ.ም ባወጣው ሪፖርት በአማራና ኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር ተያይዞ በአንዳንድ አካባቢዎች በተፈጠረው የሕግ ማስከበርና የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይ በታጣቂ ኃይሎች፣ ለዘረፋ በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች የሚፈጸሙ እገታዎች ተባብሰውና ተስፋፍተው የቀጠሉ መሆኑን የኮሚሽኑ የክትትልና ምርመራ ውጤት ማመልከቱን ማስታወቅ ይታወሳል። በአሜሪካ ድምጽ ዘጋቢዎች ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።